ቢስሚላህ አልሐምዱሊላህ። የከሰረ ሰው፣ ኪሳራ በጣም ከሳሪ የተባለ ሰው ምን አይነት ሰው ነው? በዲናችን በኢስላም ንግድ የከሰረ ነው? ሱቅ የከሰረ፣ መኪና፣ ምን ምን ወይስ ምን አይነት ሰው ነው የሚለውን አብረን እንመለከታለን። ፈሐያኩም ላሁ በያኩም። ቪዲዮውን እስከ መጨረሻው ደቂቃ ድረስ ልብ ብላችሁ በጥሞና ተከታተሉ። ለወንድም እህቶቻችሁ like፣ subscribe፣ share ማድረጉን እንዳትረሱ። ጀዛኩሙላሁ ኸይር። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ አማ በዕድ። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ፈሐያኩሙላህ ወበያኩም ወጀዐለ አልጀነተ አልፊርደውስ መትዋያ ወመትዋኩም። በዚህ አጭር ቪዲዮ የምንመለከተው በጣም ከሳሪ የተባለው ሰው ምን አይነት ሰው ነው ብሎ ነቢ ሰለላሁ ዐለይሂ ወሰለም ተጠይቀው የመለሱትን ምርጥና ድንቅ መልስ ስማ። ከነሱ እንዳትሆን፣ ከነሱ እንዳትሆኝ ጠንቀቅ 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 እንበል። ነቢይ ሰለላሁ ዐለይሂ ወሰለም ማ ተዑዱነ ፊኩም አልሙፍሊስ፣ እናንተ ኪሳራ የገባ ሰው ምን አይነት ሰው መሆኑን ነው የምታስቡት የምታውቁት፣ ወይ ደግሞ ምን አይነት ሰው ነው የሚመስላችሁ ብለው ጠየቁ ሰሃባን ነቢያችን ሰለላሁ ዐለይሂ ወሰለም። ሰሃባም የከሰረማ ምንም የሌለው እኮ፣ ምንም በቃ ምንም የሌለው ድሃ ሙልጭ ያለ የምንለው፣ ገንዘብ የሌለው እቃም የሌለው በቃ ክስር ያለው ነው ብለው መለሱላቸው። ነቢያችን ግን ለነሱና ለኛም ድረስ የሚሆን የውመል ቂያማ እስኪመጣ ድረስ የሚጠቅም ጥቅም እጅግ በጣም የጠበሸ የከሰረ የፈለሰ ማን እንደሆነ ነገሩን ሰለላሁ ዐለይሂ ወሰለም። ምን አሉ ሰለላሁ ዐለይሂ ወሰለም? ኢነል ሙፍሊሰ፣ ይቅርታ፣ ኢነል ሙፍሊሰ ምንም የሌለው የከሰረ የፈለሰ የምንለው መን የእቲ የውመል ቂያማ ተራሮች የሚያካክሉ ሐሰናትን ይዞ ይመጣል። ቢሐሰናትን አምሳል ልጅባል፣ ከሐሰናቱ ያለው ምንዳ ያጠራቀመው በጾም፣ በሰደቃ፣ በቅያም ሌል፣ ቁርአን በመቅራት፣ ቁርአን በማፈዝ፣ ሰዎችን በኸይር ላይ በማገዝ፣ በምን በምን የሰላቱን የዋጅባቶቹን ተው፣ የሱናው ራሱ እጅግ በጣም አጠራቅሞ በጣም አላህ ስብሓነሁ ወተዓላን ኢባዳ አብዝቶ ሰርቶ የውመል ቂያማ ሲመጣ ተራሮችን እንደ ተራሮች የበዙ ምንዳዎች ይዞ መጣ፣ ሐሰናቶች ይዞ አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ኢነላሃ ላ የዝሊሙ ሚስቃለ ዘራ፣ አላህ ስብሓነሁ ቅንጣት ያክል ማንንም አይበድልም፣ ተጽፎለታል፣ መጥቷል። ነገር ግን ይሄ ሁሉ ሐሰናት ችግር ውስጥ ሊገባ ነው። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈያእቲ ወቀድ ዘለመ ሃዛ፣ እንደዛ ምርጥ ሲሰራ ነበር። ነገር ግን በሌላ በኩል ደግሞ በአንጻሩ ምን ይሰራል? ያንን ይበድላል፣ በደል ያበዛል። የተለያዩ አይነት በደሎች፣ የሰው ገንዘብ ወስዶ ሊሆን ይችላል። Okay፣ ወይ ደግሞ በምላሱ በድሎ ሊሆን ይችላል። በእጁ በድሎ ሊሆን ይችላል። በእግሩ በተለያዩ ነገሮች በደል ውስጥ ገብቷል። ሰውን በድሏል፣ ሌሎችን በድሏቸዋል። ሌላስ ወደረበ ሃዛ ይሄንን መቶታል። ወሸተመ ሃዛ ይሄንን ተሳድቦታል። ያንን ስድብ ያበዛል። ምን ይመስላል አይ ምን እያለ በቃ መሳደብ። ነስአሉላህ ሰላማ፣ ምላሳችንን ያዝ እናድርግ። ወአኸዘ ማለ ሃዛ የዚህን የሌላውን ሰው ደግሞ ሀብት ወስዶበታል። በተለይ ደግሞ አሁን በምድር መሬት የመሬት ችግር፣ የጉርብትና ችግር፣ የወንድምና እህት ችግር የመሳሰሉት የውርስ ችግር እና ታዲያ እንዴት ይሆናል የዚህ አይነቱ ሰው? ፈየእኹዙ ሃዛ ሚን ሐሰናት፣ ያ እሱ የበደለው ዙልም የሰራበት ሰው የውመል ቂያማ አላህ ስብሓነሁ ወተዓላ የእያንዳንዳችንን በደል እንድንመላለስ ያደርጋል። በዚች ዱንያ ላይ አፉ ካልተባባሉ ወይ ሐቁን ካልመለሰለት فيأخذ هذا من حسناته أو فيؤخذ لهذا من حسناته፣ ለዚህኛው ለሱ ለበደለው ሰው ከሐሰናቱ ይወሰድና ይሰጠዋል። የውመል ቂያማ ገንዘብ የለም የምትከፋፈልበት፣ ብድርህን የምትመልስበት፣ የበደልከውን ሰው የምትመልስለት ገንዘብ የለም፣ ሐሰናት ብቻ ነው። فيؤخذ لهذا من حسناته፣ ለዚህኛው ከገንዘቡ ከሐሰናቱ ከደግ ከሰራው ስራ ይወሰድና ይሰጠዋል። የበደሉን ያክል አላህ አይጨምርም አይቀንስበትም። አላህ ስብሓነሁ ወተዓላ አድል ነው፣ ሐከም ጀለ ፊ ኡላ። ወሃዛ ሚን ሐሰናት፣ እዛ የሰደበው ሰውዬም እንደዛው ይሰጠዋል። የመታም ሰውየው ለዚህ ይሰጠዋል ከሐሰናቱ እየተወሰደ ለዚያም ሲሰጥ ለዚያም ሲሰጥ ለዚያም እሱ የበደላቸው ሰዎች ቁጥር ስፍር የላቸውም። አፉ እንባባል አፉ እናብዛ እኮ የሚባለው ለዚህ እኮ ነው። ቀልድ እንዳይመስላችሁ። ወላሂ አፉ እንባባል ሲባል ቶሎ ብለህ አፉ ጠይቅ። የበደልከው ሰው ካለ፣ የበደልሽው ሰው ካለ፣ የበደልነው የመሰለን ሰው እንኳን ሌላ ነገር ይቅርና የመሰለን ሳይመስለንም ድንገት አይታወቅም፣ የሰው ልጅ ማጥፋቱ አይቀርም። ቶሎ ብለህ አፉ በሉኝ አፉ በሉኝ ብለህ አፉ እናብዛ። ለዚያም ይወሰድና ይሰጣል። ለዚያም ይወሰድ፣ ያ ተራራ ሁሉ ሙጥጥ እስኪል ድረስ ሊደርስ ይችላል። ከዛስ የቀሩ ሰዎች አሉ በደላቸው ያልተመለሰላቸው፣ እንዴት ይደረጋል? አይ በቃ እናንተ የሱ ሐሰናት አልቋልና ሂዱ ይባላሉ። አላህ አይበድልማ አይባልም። ምን ይደረጋል? ነስአሉላህ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ አላህ ነጃ በለን። ምን ይደረጋል? እሱ ሐሰናቱ ሐታ ኢዛ ፈኒየት ሐሰናቱ፣ እሱ የሰራቸው እሱ ያለው ምርጥ ኢባዳ የሰራቸው ካለቁበት ምን ያደርጋል አላህ ስብሓነሁ ወተዓላ? ፈዩእኸዙ ሚን ሰይአቲሂም፣ ከነሱ ኃጢአት ይወስድና ይጫንበታል። መከፈል አለበት፣ ሐቅ ነው፣ መመለስ አለበት። ለዚያም ይወሰድና ይመለሳል። ከዚያስ ጀነት ይገባል። ነስአሉላህ ሰላማ። አይችልም፣ የለም ሐሰናት ሚዛን ላይ ይደረጋላ። በኋላ ስራ ሐሰናት ደግ የሰራኸውና ክፉ የሰራው ይደረጋል። አሁን እሱ የእሱ ጨርሷል። ደግ የሰራቸው ስራዎች አልቀውበታል፣ ሰዎች ወስደውበት። ያ አላህ እንደዚህ ስትጾም አትርሳ ራስህን። እንደዚህ ሌሊት ተነስተህ ስትሰግድ ስንሰግድ አንርሳ፣ በሰዎች በደል እንዳይወሰድብን። አላህ ስብሓነሁ ወተዓላ ሐከሙን ዐድል፣ አላህ ስብሓነሁ ወተዓላ ሰዎችን አይበድልም። እሱ ደግሞ ፍትሕ የሆነ ዳኛ ነውና እና ይወሰድና ይጫንበታል። ከዛ ስራው ሚዛን ላይ ይሆናል። የለም ሐሰናት ወዴት ይሄዳል? ወደ ጀሃነም። ወቢእሰል መሲር። ነስአሉላህ ሰላመተ ወልዓፊያ። አላህ ይጠብቀን፣ አላህ ነጃ ይበለን፣ አላህን እንለምነው። ለዚህም ነው አፉ እናብዛ ለወንድሞቻችን። ሐታ ኢዛ ፈንየት ሐሰናቱሁ ኡኺዘ ሚን ሰይአቲሂም አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ነቢይ ሰለላሁ ዐለይሂ ወሰለም ኡኺዘ ሚን ሰይአቲሂም ወጡሪሐ ዐለይሂ፣ እሱ ላይ ይጫንበታል። ሱመ ጡሪሐ ፊ ናር፣ ከዛ ወደ ጀሃነም ውስጥ ይጣላል። ነስአሉላህ ሰላም፣ አላህ ሰላምና ነጃ ያውጣል። አዎ የሰው ሐቅ ተሸክመ እንዳትሄድ አፉ ጠይቅ። ማ ዛደ ላሁ ዐብደን ቢልዐፉ ኢላ ዒዘን አው ከማ ቃለ ሰለላሁ ዐለይሂ ወሰለም። አንድም ባሪያ አላህ ስብሓነሁ ወተዓላ አፉ በማድረግ ክብርን እንጂ ሌላ ነገር አልጨመረለትም ብለዋል። ክብር ነው የሚጨመርልህ አፉ ስትጠይቅና ስታደርግ፣ በተለይ አፉ አድራጊ። አንተም አፉ አድርግልኝ ከተባልክ አፉ አድርግ፣ አድርጊ፣ አፉ በይኝ ከተባልሽ አፉ አድርጊ። አላህ ኃላፊ ነው። አላህ ስብሓነሁ ወተዓላ መሃሪ ነው። የአላህን ባህሪ አንላበስም። ስብሓነሁ ጀለ ፊ ዑላህ። አላህ ሩህሩህ ነው፣ አዛኝ ነው ስብሓነሁ ወተዓላ። እናም አፉ እንበል ከተጠየቅን፣ እኛ ደግሞ አፉ መጠየቅን ባህሪያችንና ልማዳችን እናድርገው። ያ ረቢ እለፈን፣ ያ ረቢ እለፈን፣ ያ ረቢ እለፈን። የሰዎችን ሐቅ ተሸክመን ወደ ቀብራችን የምንወርድ አታድርገን። ሰዎች አፉ ብለውን እኛም ሰዎችን ሳንበድል ሰዎችም አፉ ብለውን ወደ አኺራ በሸሃዳ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የምትለዋን ቃል ይዘን ወደ ቀብራችን የምንወርድ አድርገን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላል ወልኢክራም። ምላሳችንን ያዝናድርግ፣ እጆቻችንን ያዝናድርግ፣ በተለይ በ social media ው። እንደገና ደግሞ ቃላችን የምንናገረው ሚዛን ላይ ያደረግነው መሆን አለበት። በኋላው ምን ይሆናል፣ አላህ ዘንድ ያስጠይቀኝ ይሆን ብለን እናስብና እንናገር። እንደዛ ካደረግን ከምርጥ ባሮቹ መካከል እንሆናለን። አላህ እኔንም እናንተንም ከምርጥ ባሮቹ መካከል ይከትበን። አሚን በሉ፣ አሚን በሉ። አላህ እኔንም እናንተንም ከምርጥ ባሮቹ መካከል ይከትበን። ከክፉ ከመጥፎ ሁሉ ይሰውረን። ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከሴረኛ አላህ ይጠብቀን፣ አላህ ይሰውረን። እነሱን ከኛ ያርቃቸው፣ እኛንም ከነሱ ያርቀን። ከምርጥ ባሮቹ መካከል ይከትበን። በጀነተል ፊርደውስ ከሚሰበሰቡ ምርጥ ባሮቹ ያድርገን። ጀዛኩሙላሁ ኸይረን። አሚን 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 በሉ። Like፣ share፣ subscribe፣ ይህንን channel subscribe አድርጉ። ለብዙ ወንድሞቻችን መልእክቱ ይድረስ። ያዳረሳችሁትን ሁሉ አላህ ኸይሩን ይቅጠማችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።